ነገር ትዝ ይላቸዋል። እዚህ በዱንያ ላይ የሆነ ትልቅ ሰው ወይም ደግሞ አንድ የሆነ ቅጣት ጥፋት አጥፍተህ ቅጣት ስትቀጣ ሽማግሌ መላክ፣ ከዚያ ምን ይላሉ? ለምን ሽማግሌ አንልክም ይባባላሉ እርስ በርሳቸው። ጥሩ አደምን እንጠይቀው። አደምን ይጠይቁታል። ያው ሐዲሱን ስለምታውቁት ነው አለፍ አለፍ የምለው። አንተ አላህ በእጁ የፈጠረህ ምርጥ ፍጡር ጀነትን ያስገባህ ሰው ነህ። እባክህን አላህን ለምንልን፣ ያስታርቀን፣ ይታረቀን፣ ፍርድ ይፍረድልን። ሐታ ይላሉ ወደ ጀሃነም እንኳ ቢሆን እንወርወር፣ አቦ ከዚህ ይሻላል ጀሃነም ይላሉ። አላወቁትም ገና እሱም ይሻል የለም። ዓለም አልበርዘኽ መጥፎ ከሆነ አለዚ ባዕደሁ እየባሰ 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 ነው የሚሄደው። ሰይድና ዑስማን ረዲየላሁ አንሁ ስለ ጀሃነም ሲነገራቸው ብዙ ያለቅሱ፣ ስለ ቀብር ሲነገራቸው ግን ስቅስቅ ብለው ነው የሚያለቅሱት። እንዲያው ለምንድን ነው እንደዚህ በጣም ቀብር ላይ የምትንሰቀሰቀውና የምታለቅሰው ከሌላው ለየት አድርገህ ሲሏቸው፣ እኔ የአላህ መልእክተኛን ሰምቼዎታለሁ ዓለይሂ ሰላቱ ወሰላም። ቀብር የመጀመሪያ ቦታችን የመጀመሪያ ቤታችን ነው። የአኼራ መጀመሪያ የምንሰፍረው ቀብር ላይ ነው። እሱ ካማረ ቀጣው እያማረ ነው የሚሄደው። እሱ ከተበላሸ ደግሞ ቀጣው ይባሱኑ እየተበላሸ ነው የሚሄዳል። እና ቀጣው ጀሃነም ይሻለናል፣ እሳት ውስጥ ብንገባ ይሻለናል፣ ፍርድ ይሰጠን ብለው አደምን ይጠይቃሉ። አደም ምን ይላቸዋል? እኔ አልችልም። ይሄ ምክንያት አላህ ያላዘዘኝን ቅጠል በልቻለሁና የአላህን ትእዛዝ አንድ ቀን ጥሻለሁ። እስቲ ቢላህ አለይኩም እንጠያየቅ። የአላህን ትእዛዝ እኛ ስንት ቀን ጥሰናል? አደም ከጀነት የተባረረው አንድ ሽርክ ሰርቶ አይደለም፣ አንዲት ቅጠል በጥሶ ነው። ያውም ደግሞ የበጠሰው ምን እንደው ታውቃለህ? እንደኔና እንዳንተ አላህን ተዳፍሮ ሳይሆን ኢብሊስ ዓለይሂ ለዕነቱላህ መጥቶ ምን አለው? وقاسمهما إني لكما لمن الناصحين፣ እኔ ወላሂ ነው የምላችሁ አላቸው። ማለላቸው መካሪ ነኝ ለእናንተ፣ ይህን ቅጠል እንዳትበሉት የተባላችሁት ከሁለት ነገር ለአንዱ ነው። إلا أن تكونا ملكين أو تكونا من الخالدين፣ መላኢካ እንዳትሆኑ ተብሎ ስለተሰጋ ወይም ደግሞ ዘላለም እዚህ ጀነት እንዳትኖሩ ስለተባለ ነው። ከበላችሁት ወይ መላኢካ ትሆናላችሁ ወይ ዘላለማዊ ትሆናላችሁ እዚህ ጀነት። ይሄ ነገር እኮ ታያ ጥሩ ነው አለ አደም። እንግዲህ ተሸወደ። አላህ ምን ብሎ ነበር? ይሄ ሰው ጥላት ነው እንዳትቀርበው እንዳትሰማው ብሎ ነበር። ይህን ሲነግረው ግን በአላህ የማለለት ጊዜ ደግሞ እንዴ አንድ የአላህ መክሉቅ በአላህ ምሎ ይዋሻል እንዲህ አለ አደም። ኧረ አይዋሽም። ስለዚህ እውነቱን ነው ብሎ አመነ። እኛሳ በስንት ጊዜ እንዋሻለን በአላህ እየማልን። አመነውና ያችን ቅጠል በመብላቱ ምክንያት አላህ ተቆጣበት። ኢብሊስ ሁሌ ስንረግመው የምንኖረው ስንት ረክዓ ነው እምቢ ያለው? ስንት ረክዓ ነው አልሰግድም ያለው? አምስት አውቃት ሶላት ወላ ያለው ሶላት? ወላሂ አንዲት ስጁድ ነው ያለው። አንዲት ስጁድ እምቢ ብሎ ከአላህ ረሕመት ተባሮ ዘላለም ሲረገም ይኖራል። እኛ ስንት ሶላት አምልጦናል ነው ጥያቄ። አደም አንዲት ጥፋት አጥፍቶ ቅጠል እኮ ነው የበጠሰው። ሰው ህይወት አልገደለ፣ ዝሙት አልሰራ፣ ሽርክ አልሰራ፣ የሆነች ቅጠል ነው በጠስ አደረገ። خلاص انتهى الموضوع ተባለ። እኛ ስንት የአላህን አዋሚር ጥሰናል። ስንት የአላህን ትእዛዝ እምቢ ብለናል። ስንት አትስሩ የተባልነውን ሰርተናል። على أية حال አደም ዓለይሂ ሰላም እኔ አልችልም ያልታዘዝኩትን ቅጠል በጥሼ ይላል። ከዛ ይልቅ ወደ ነቢዩላህ ኑሕ ሂዱ ይባላል። ነቢዩላህ ኑሕ ዓለይሂ ሰላም የመጀመሪያው ረሱል ናቸው። ወደ አህለ ሽርክ የተላከ ማለት ነው ረሱል። የመጀመሪያ ረሱል ነህ አንተና እባክህን የዛሬዋን ቀን አማልደን ከአላህ ጋር ይሉታል። ኑሕ ምን ይላል? እኔም አልችልም ይሄን ይላል። ጌታዬ ከአሁን በፊት ተቆጥቶት የማያውቀውን ቁጣ ወደፊትም የማይቆጣውን አይነት ነው የተቆጣውና እኔ እሱ ፊት መቅረብ አልችልም፣ ጥፋት አጥፍቻለሁ። እሱ ምንድን ነው? ህዝቦችን ተራግሜያለሁ። ስንት ቀን ተራግመህ ታውቃለህ? እንዲያውም እማ ልጆቻችን ላይ ሳይቀር ነው እርግማን የምናወርደው። የሆነ ጥፋት ሲያጠፉ አላህ አጥፋ፣ እንዲህ አድርግ፣ አፈር ብላ የምንለው ልጆቻችንን ሳይቀር ነው የምንራገመው።
ليس المؤمن بالطعان ولا باللعان፣ ተራጋሚ ሰዎች ነገ የውመል ቂያማ ሸፋዓ መሆን አይችሉም፣ ምስክርነትም ደረጃ ኑሯቸው አይጠሩም ይላል። ያችን እርግማን ተራግም ያለሁኝና በፍጹም አለ። ቀጠሉና ወደ ኢብራሂም ሄዱ። ኢብራሂም ይሻላቸዋል፣ እሱ ኸሊሉላህ ነው ይባላቸዋል። ኢብራሂምን መጥቶ አንተ ኸሊሉላህ ያላህ ውድ ነህ እና እባክህን አስታርቀን ከአላህ ጋር አይሉታል። ኢብራሂም ይላቸዋል إنما كنت خليلا من وراء وراء፣ እኔ ወዳጅ የሆንኩት የአላህ ኸሊል የሆንኩት፣ ኸሊል ማለት ደም ስጋው ከአላህ ፍቅር ጋር የተግባባ ማለት ነው። የመጨረሻ የፍቅር ደረጃ ሁላ ይባላል። እንደዛ የሆንኩት የኋላ ኋላ ነኝ እኔ፣ ከኔ የሚቀደም ሌላ አለ። እኔ ለአላህ ስል ያጠፋሁት ሶስት ጥፋቶች አሉኛል። የዛኔ በወጣትነት እድሜው ጣዖት ፈላልጦ ማነው ሲሉት ትልቁን ጠይቁ ብሏቸዋል አይደል? ትልቅ እንደሚቀናና ደግሞ አላህ የሁሉ ታላቅ እንደሆነ ሌሎች ሊመለኩበት እንደማይፈልግ ለመጠቆም ነበር። إني سقيم ብያለሁ አሉ። በሽተኛ ነኝ አሞኛል አሉ። ያመማቸው ውስጣቸው ቀልባቸው ስለታመመ ነበር ሰዎች ሽርክ በመስራታቸው። እህቴ ናት አሉ። እህቴ ናት ያልኩት የእስልምና እህቴ ማለት ነው ብለው እሷን ነግረዋታል። ሚስታቸውን ከዝሙት ለማዳን ብለው ይኸው ሶስቱንም ለአላህ ሲሉ ነው ያዋሹት። فبالله عليك እኔና አንተስ ስንት ዋሽተናል። ለሚስታችን ስንል የምንዋሸው አለ። طبعا እሱ አንዳንድ ቦታ ላይ ይፈቀዳል፣ ሁሉም ቦታ ባይሆን ለጎረቤታችን፣ ለጓደኞቻችን ስንት ውሸት አለ እኛ ጋር። ለአላህ ሲባል የተዋሸ ውሸት ከሽማግሌነት ክብር አውርዷቸዋል ኸሊሉ ረሕማንን። ይልቅ ሙሳ ይሻላችኋል፣ እሱ ስር ሂዱ። አላህ ተውራትን በእጁ የጻፈለት ጠንካራ ነብይ ነውና እሱ ጋር ሂዱ ይባላቸዋል። ሙሳ ጋር ሂደው አንተ ተውራትን በእጁ የጻፈልህ ድንቅ ነብይ ነህ፣ አላህ ያናገረህ ከሊሙላህ ነህ፣ እባክህ አስታርቀን ይላል። እሱ ምን ይላል? አልችልም፣ ጥፋት አጥፍቻለሁ፣ እኔ ጋር ጥፋት አለ። አንድ የተበደለ ሰው አግኝቼ አደብ አስይዣለሁ ብዬ በቦክስ ስለው ሙቶብኛልና አልችልም። ወላሂ ነው የምላቸው። እነዚህ እኮ አደም አጥፍቶታል የተባለውን ثم اجتباه ربه فهدى ብሏል። ተውበት አድርጎ አላህ ተውበቱን ተቀብሎታል። ሙሳም ተውበት አድርጎ ተውበቱን ተቀብሎት ነብይነትን እንዳውም ሰጥቶታል። ጥፋት ነው እንኳን የተባለው ተውበት አድርጎ አላህ ተውበታቸውን ተቀብሏቸዋል። አንድ ሰው ደግሞ ተውበት ካደረገ ከዛ ከድሮ ይበልጥ አሁን አላህ ዘንድ የተወደደ ነው የሚሆነው፣ የጥፋተኝነት ስሜት ስለሚሰማው ማለት ነው። ነገር ግን ይሄ የመውቂፍ የሚባለው ያሉበት ዓለም ከባድ ስለሆነ ሐታ ያች እንኳ ብትሆን አላህ ዘንድ እናፍራለን ይላል። እኛ ስንት ይዘናል ያልቶበት ነው የቶበት ነውማ ተው። ከዚያ ሙሳን ሲጠይቁት ምንድን ነው የሚለው? እኔ ያልታዘዝኩትን ነፍስ አጥፍቻለሁ በስህተትና አሁን አላህ ፊት መቅረብ አልችልም፣ ዒሳ ዘንድ ሄዱ ይባላቸዋል። ዒሳ በተአምር የተፈጠረው ከሊሙላህ ቢከሊመቲላህ የተፈጠረ እሱ አለና እሱን ጠይቁ ስላቸው ዒሳም ዓለይሂ ሰላም ምን ይላሉ? እኔማ ይሄን አልችልም ይላሉ። አንድ ሪዋያ ላይ እናቴንና እኔን ሳናዝም ቢሆን ሰዎች አምላክ ብለውናልና አላህ ፊት ዛሬ መቅረብ እፈራለሁ ብሏል ይባላል። ወላሁ አዕለም። ይህን ተመሻይኾቻችን የሰማነው። ከዛ እሱ ይሄን አልችልም እኔ ከኔ የበለጠ ሌላ አለ ሙሐመድ ጋር ሂዱ ሲባላቸው አሽረፉ ኸልቂላህ ዓለይሂ ሰላቱ ወሰላም አና ለሃ ይላሉ። አለሁን ይሉና ይነሳሉ። ዓሳ አን የብዐተከ ረቡከ መቃመን መሕሙዳ ብሏቸዋል አይደለም? ሸፋዓተል ኩብራ ለሰው ነው የተፈቀደ። ይሄዳሉ ዓለይሂ ሰላቱ ወሰላም። አላህስ እንዲሄዳለሁ አሉ። ፈአቲ ባበ ረቢ አሉ። እንዴት ነው ባቡ? አላሁ አዕለም። ፍልስፍና የለም በእስልምና ውስጥ፣ የተነገረህን ብቻ መቀበል እንጂ መፈላሰፍ የለም። ፈአቲ ባበ ረቢ ፈአስጁዱ ፈየደዑኒ ማ ሻአ ይላል። ስጁድ አረጋለሁ አሉ። ነቢ ሙሐመድ ለራሱ ያ ረቢ ማራቸው ወይ እንዲህ ፍርድ ስጥ አይደለም የሚሉት፣ ስጁድ እወርዳለሁ። አላህ የሻውን ያህል ዝም ይለኛል አለ። ስጁድ ላይ ያለሁኝ አስቤው ሰምቼው አውቄው የማላቀውን ነገር አላህ ያስታውሰኛል አሉ። የሆነ መሐሚድ ማመስገን የምስጋና አይነትን ይከፍትልኛል አሉ። በዛ በምስጋና ሳመሰግነው ሙሐመድ ራስህን ቀና አድርግ፣ ተናገር፣ እንሰማሃለን፣ ለምን እንሰጥሃለን፣ አስታርቅ፣ አማላጅነት ተቀባይነት አለው ይባለኛል። ራሴን ቀና አደርጋለሁ አሉ። ፊዳሁ አቢ ወኡሚ የመጀመሪያ ንግግራቸው ያ ረቢ ኡመቲ ኡመቲ ይላል። በእኛ ሰበብ ሌላውም ኡማ ፍርድ እንዲሰጠው ይሆን።